እንጸልያለን ወይ? ደግሞስ የምስራቹን ለሌሎች እንናገራለን ወይ? የእግዚአብሔርን ቃል እናወራለን ወይ? እግዚአብሔር ለሁላችንም ማስተዋሉን ያብዛ። እግዚአብሔር እንዲህ ያለውን ድንዛዜ ያንሳው። ቤተሰቦች እንዲህ ያለውን መፋዘዝ ያንሳው። ሰው ለዘላለም እየሞተ ያለውን መፋዘዝ፣ ሰው ለሲኦል እየተሰናዳ ያለውን መፋዘዝ እግዚአብሔር ያንሳው ለዘላለም። መንቃት ያስፈልጋል። ለሌሎች ስለመጸለይ መንቃት ያስፈልጋል። በጸሎት ስለመጋደል፣ የእግዚአብሔር ቃል ስለመንገር፣ ሰዎችን ወደ እውነት ስለማምጣት፣ ሰዎችን ወደ እግዚአብሔር ስለማምጣት መንቃት ያስፈልጋል። ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ ይላል ሐዋርያው። ክርስትና የወንጌል ሃይማኖት መሆኑን የሚያስረዳንን ደግሞ ጥቅስ እንይ። ገላትያ ምዕራፍ 1፣ ገላትያ ምዕራፍ 1 ላይ ሐዋርያው ጳውሎስ ስላለፈ ሕይወቱ የተረከበትን ክፍል እናገኛለን። ገላትያ ምዕራፍ 1 ላይ የገላትያ ምዕራፍ 1ን ሐሳብ በተመለከተ እንግዲህ በገላትያ ጥናት ላይ ያላችሁ ታስታውሱ ይሆናል። ነገር ግን የገላትያ መልእክት ጥናት ላይ በተለይ በምዕራፍ 1 ጥናት ያልነበራችሁ ወንድሞችና እህቶች የገላትያ መልእክት ምዕራፍ 1 ባጭሩ ዋና ዋና ሐሳቡ ምንድን ነው? ሐዋርያው ጳውሎስ ስለ ሁለት ነገር ነው የሚናገረው። የመጀመሪያው ነገር ስለሰበከው ወንጌል እውነትነት፣ እኔ የሰበኩት ወንጌል እውነት ነው። እኔ የሰበኩላችሁ የምስራች የሚያድን ነው። ለመዳን ደግሞ የሰማችሁት የምስራች በቂ ነው። ሌላ የሆነ ነገር ልትጨምሩበት አያስፈልገው። የሰማችሁት ብቻ ነፃ ለመውጣት በቂ ነው። የመጀመሪያ የክርክር ሐሳቡ ሐዋርያ ጳውሎስ ለገላትያ አብያተ ክርስቲያናት የሚያቀርበው የመጀመሪያው ነገር ይሄ ነው። ሁለተኛው ነገር ደግሞ ይህንን የምስራች የሰበኩት እኔ እውነተኛ ሐዋርያ ነኝ ነው ማስረጃ። ምክንያቱም በእሱ ላይ ወሬ የሚያስወሩ አሉ። እውነተኛ ሐዋርያ አይደለም፣ እኛ የምናውቀው 12ቱን ነው፣ እሱ ትላንት የመጣ ነው እና እሱ የሰበከውን አምናችሁ እንዴት ትከተላላችሁ? እንዲና እንደዛ። ስለዚህ ሐዋርያ ጳውሎስ ከሰው በሰው አይደለም ከእግዚአብሔር በክርስቶስ ነው ሐዋርያ የሆንኩት በማለት ሐዋርያ መሆኑን ያስረዳል። ለማንኛውም የምፈልገውን አነባለሁ።
ገላትያ ምዕራፍ 1 ቁጥር 23
ከቁጥር 22 ጀምሮ ላንብበው። በክርስቶስም ያሉት የይሁዳ ማኅበሮች ፊቴን አያውቁም ነበር። ምን ማለት ነው? በአካል አያውቁኝም ነበር ማለት ነው።
በየት ያሉ? በይሁዳ ያሉ ማኅበረ ምዕመናን፣ የይሁዳ ማኅበሮች ሲል ማኅበረ ምዕመናን ማለት ነው።
ያሉት የይሁዳ ማኅበሮች ፊቴን አያውቁም ነበር። ነገር ግን ቀድሞ እኛን ያሳድድ የነበረ እርሱ፣ ቀድሞ ማለት እኛን ማለት ክርስቲያኖችን ማለት፣
ቀድሞ እኛን ያሳድድ የነበረ እርሱ በፊት ያጠፋው የነበረውን ሃይማኖት፣ በፊት ምን ይለው የነበረው?
ያጠፋው። አያችሁ፣ በፊት ያጠፋው የነበረውን ሃይማኖት አሁን ይሰብካል ተብሎ ሲነገር ይሰሙ ነበር።
አሁን በፊት ያጠፋው የነበረውን ሃይማኖት አሁን ምን እያለ? ሐዋርያ ጳውሎስ ምን እያለ ነው? እየሰበከ ነው።
ሳውል ሳለ የሃይማኖቱ ምንድን ነው? የክርስትናው ምንድን ነው? አሳዳጅ። አሁን ደግሞ ጳውሎስ ከሆነ በኋላ፣ ጳውሎስ ማለት ታናሽ ማለት ነው የስሙ ትርጉም። ጳውሎስ ከሆነ በኋላ ደግሞ ምን እያደረገ ነው?
እየተሰደደ ነው። ግልጽ ነው። ላሳደደው ነገር ምን እያለለት ነው? እግዚአብሔር ለብዙዎች እንዲህ ያለውን የሕይወት ለውጥ ያምጣ። ቤተሰቦች እንዲህ ያለውን የሕይወት ለውጥ ያምጣ።
ሐዋርያው ጳውሎስ አስቀድሞ ሳውል እየነበረ ያሳድድ የነበረው አሁን ጳውሎስ ሆኖ ታናሽ እኔ ጭንጋፍ ነኝ በሚል የትህትና ልብ እየተሰደደለት ነው ለእውነቱ።
የይሁዳ ማኅበሮች ስለሱ የሚያወሩት ነገር ነበር። ፊቱን አላዩም
ነገር ግን ስለ እሱ ሰምተዋል። ታዲያ ምን ይሉ ነበር? ቀድሞ እኛን ያሳድድ የነበረ እርሱ በፊት ያጠፋው የነበረውን ሃይማኖት አሁን ይሰብካል ተብሎ ሲነገር ይሰሙ ነበር። አሁን ይሰብካል። ያን ያሳድደው የነበረውን ሃይማኖት አሁን ይሰብካል። ምን ይላል? በደንብ አስተውሉ ቤተሰቦቼ። እየተባለ ያለው ይሰብካል፣ ይሰብካል። በፊት ምን ይለው የነበረውን ሃይማኖት፣ ያሳድድ የነበረውን ሃይማኖት አሁን ይላል ይሰብካል። ሐዋርያው ጳውሎስ ደግሞ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 22 ላይ ምን ብሎ ነው የነገረን? ቁጥር 23 ላይ እኛ ግን የተሰቀለውን ክርስቶስን። ቤተሰቦቼ፣ የክርስትናው እምነትና ሃይማኖት ክርስቶስ።
ሐዋርያው ይሰብከው የነበረው ክርስቶስን ነው። ያሳድድም የነበረው ክርስቶስን ነው። በደማስቆ መንገድ ላይ የሐዋርያት ሥራ ምዕራፍ 9 ላይ ጌታ ተገልጦ በትንሣኤ ማንነት፣ በተነሳ ማንነት ተገልጦ ምንድን ነው ያለው?
ስለምን ታሳድደኝ?
አያችሁ፣ ያሳድደው የነበረው ሃይማኖት፣ ያሳድደው የነበረው እምነት
በክርስቶስ ላይ የተመሰረተ ነው። ክርስትና ይሄ ነው። የጌታችን የኢየሱስ ክርስቶስ ወንጌል
ቅዱስ ማቴዎስ እንደጻፈው በምዕራፍ 16 ቁጥር 16 ላይ
አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ነው ያለው። አባት በሐዋርያው በጴጥሮስ ማንነት ውስጥ ተገልጦ
አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። ይሄ ነው የእምነታችን መሰረት፣ የክርስትናችን መሰረት። ክርስቶስ ፍጹም ሰው ፍጹም አምላክ ነው። እርሱ በሥጋ የተገለጠው የሕያው እግዚአብሔር ልጅ ነው።
በዚህ እምነት ላይ እንድንቆምና እንድንጸና እግዚአብሔር ጸጋ ያብዛል። ቤተሰቦቼ፣ አስቀድሞ ያጠፋው የነበረውን ሃይማኖት፣ ቤተሰቦቼ፣ አስቀድሞ ያጠፋው የነበረውን ሃይማኖት አሁን ይሰብካል ተብሎ ሲነገር ይሰሙ ነበር። ስለ እኔም እግዚአብሔርን ያከብሩ ነበር። ስለ እኔ ማንን? ስለ እኔ ማንን? እግዚአብሔርን። ስለ እርሱ እርሱን አይደለም ያከበሩት። ስለ እርሱ ማንን ነው? እግዚአብሔር ነው። ቤተሰቦቼ፣ ስለ ማናችንም ቢሆን ማን ነው መክበር ያለበት? እግዚአብሔር። እዚህ የሚከብር ሰው የለም።
ስለ ማናችንም ቢሆን ክብሩ ለማን?
ለእግዚአብሔር።
ሐዋርያው ጳውሎስ ነው እየሰበከ ያለ፣ ግን የሚሰብከውን አይደለም ያከበሩት፣ በእርሱ ሊጠቀም የወደደው ምርጥ ዕቃ ያደረገው ሐዋርያ አድርጎ የሾመው እግዚአብሔር ምን ይሉ ነበር?
ያከብሩ ነበር። ዛሬም ቤተሰቦቼ ስለኛ ለእግዚአብሔር ክብር የሚመጣብን ሰዎች ያድርገን።
ልብ በሉ፣ በእኛ ለእኛ ክብር የሚመጣብን አይደለም፣ ግን ስለኛ ለማን ክብር የሚመጣብን? ለእግዚአብሔር ብዙ ክብር የሚመጣብን። ቤተሰቦች እንዲህ ታስባላችሁ? ቤታችሁ ውስጥ ስለ እናንተ ለእግዚአብሔር ክብር መጥቶ፣ መንደር ውስጥ በማህበራዊ ግንኙነት ስለ እናንተ ለእግዚአብሔር ክብር መጥቷል። በትምህርት ቤት ስለኛ ስለ እግዚአብሔር ክብር መጥቷል። በእኛ
እግዚአብሔር እንድናስተውል የለም። አያችሁ፣ ስለ እኛ እግዚአብሔር መክበር አለበት።
ክርስቲያን እንደዚህ ነው። በእያንዳንዱ በሕይወታችን መስመር ሁልጊዜ እግዚአብሔር ልንጠይቀው ይገባል። ልክ ማለዳውን ሲያዝልን ቀኑን ስንጀምረው ዛሬ እግዚአብሔር ሆይ እኔ በማልፍበት መስመር ለአንተ ክብር የሚመጣበት ነገር እንዲሆን እርዳኝ። ለአንተ ምሬት የሚመጣበት ነገር እንዳይሆን እርዳኝ
ልትሉ ይገባል። ቤተሰቦች፣ ስለ እኛ እግዚአብሔርን ሰዎች የሚያማርሩብን ሰዎች እንዳንሆን እግዚአብሔር ይርዳ። መጠንቀቅ አለባችሁ ቤተሰቦቼ። እውነተኛ ክርስትና ከሆነ እያወራን ያለ ነው፣ ልንኖር የሚገባን ነገር ከሆነ እያወራን ያለ ነው። በየትኛው መንገድ
መጠንቀቅ አለብን። በእግዚአብሔር ጸጋ
ስጋ ስጋ ነው፣ ግን የእግዚአብሔር ጸጋ ያስችላል። ግልጽ ነው። የማን ጸጋ ያስችላል?
የእግዚአብሔር ጸጋ ያስችላል። እግዚአብሔር በመጣው በዚህ ዛሬ ስለ እኔ ሰዎች ወደ አንተ ለአንተ ክብር እንዲመጣ፣ በምሰራ ውስጥ ለአንተ ክብር እንዲመጣ እርዳ።
እግዚአብሔር ይርዳ። ግን ሐዋርያው ስለመመለሱ ደግሞ ሐዋርያው ስለሚሰብከው ወንጌል፣
ሐዋርያው ስለሚያስተምረው ስለሚገልጠው ነገር፣ ስለሚጋደልለት ነገር፣ ስለሚነቀፍለት ነገር፣ ስለሚሰደብለት ነገር
እግዚአብሔርን በየስፍራው የሚያከብሩ ብዙዎች ነበር። ዛሬም እግዚአብሔር የሚከብርበት ይብዛ። ቤተሰቦቼ፣ ሥጋ የሚገልበት ሰው የሚገዝፍበት ሳይሆን
እርሱ በላይ በሰማያት ያለው፣ እርሱ ምድርና ሞላ የእርሱ የሆነችለት የሚከብርበት ይብዛ።
ስለ ወንጌል ሃይማኖት ሁላችሁም የምታውቁትን አንድ ጥቅስ ላንብብ። የይሁዳ መልእክት አንድ ምዕራፍ ነው ያለው። ይሁዳ ምዕራፍ አንድ ምዕራፍ ነው ያለው። ስለዚህ ቁጥሩን ነው የምነግራችሁ። የያዕቆብ ወንድም የይሁዳ መልእክት ቁጥር 3 ጀምሮ፣ ወንድሞች ሆይ፣ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት፣ ለማን?
ለቅዱሳን ስንት ጊዜ? አንድ ጊዜ ፈጽሞ ስለተሰጠ።
ስንት ጊዜ?
አንድ ጊዜ ነው የተሰጠው። ቤተሰቦች፣ እንደው በየዘመናቱ እየተሸነሸነ እየተሸነሸነ ደግሞ የሆነ ዘመን ላይ ትንሽ እየተጨመረ ደግሞ
እንደዚህ ይመጣል። ስንት ጊዜ? እግዚአብሔር እንድናስተውል ይርዳል።
አንድ ጊዜ የተሰጠ ነው። ለቅዱሳን አንድ ጊዜ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ።
ምን እንድትሉ? ምን እንድትሉ?
እንድትጋደሉ። ለቅዱሳን ስንት ጊዜ? አንድ ጊዜ ስለተሰጠ ሃይማኖት። ይህ ሃይማኖት የቱ ነው? ፊልጵስዩስ ላይ ስለ ወንጌል የተባለው ሃይማኖት። ቤተሰቦች፣ ስለ ወንጌል ለተባለው ለዚህ ሃይማኖት ምን እንድትሉ?
እንድትጋደሉ። አሁን የመጋደሉ መስመር እዩት ቤተሰቦች። ይሄ ብዙ ሰዎች አእምሮ ላይ ተዘግዝቆም ስለተተረጎመ
ለዚህ እምነት የምንጋደልበት መስመር ምንድን ነው?
ጴጥሮስ ጌታ በተያዘበት ምሽት ከሰገባው ምን መዘዘ? ሰይፍ መዘዘ። ሰይፍ መዘዘና ለጌታው ቀንቶ የማልኮስን ጆሮ ምን አለ? ቆረጠ። እንደው መድኃኒታችን ኢየሱስ ክርስቶስ እንዴት እጅግ ደስ የሚል ነው የሚያርምበት መንገድ። ሁልጊዜ የሚያርምበት መንገድ ደስ ይላል። ደግሞ እርሱ ሲያርምም ከጽድቅ ውጭ በምንም መንገድ ሊያርም አይችልም። እሱ ጻድቅ ነው። ቤተሰቦች፣ ኃጢአት የለበትም። ከኃጢአት በቀር ግን በነገር ሁሉ እኛን የመሰለ እንደሆነ አትርሱ። እና እሱ የሚያርምበት መንገድ በጣም የሚገርም ነው። የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንደጻፈው ምዕራፍ 8 ላይ በምንዝር አገኘናት ብለው ያችን ሴት ሲያመጡ ጌታ ምንም አላወራም። ያለው ምንድን ነው? ከእናንተ ኃጢአት የሌለበት በድንጋይ በቃ ይሄን አንድ ነገር ነው የተናገረው። አንድ ነገር ሲናገር ግን በጠቅላላ የእነዚህ ሰዎች ምንድን ነው የሚለው? ተሰማቸው ነው የሚለው። ቤተሰቦች፣ ተሰማቸው። ከዛ በኋላ ሊቆሙ አልቻሉ። የእነዚህ ሰዎች የተሳሳተ የጸሐፍት የፈሪሳውያኑን የስህተት መንገድ እርሱ በጽድቅ ነው ያረመው፣ በእውነት ነው ያረመው። እግዚአብሔር የምንተራረምበትን መንገድ ያስተካክል። ታዲያ ጴጥሮስ ልክ ጆሮ የቆረጠ ጊዜ ጌታ ምንም አልተናገረም። ያለው ነገር ምንድን ነው? ያንን ጆሮ አነሳና ቦታው ላይ ምን አለ? መለሰ። ይሄ ለጴጥሮስ ልክ አለመሆኑን ከማሳየት በላይ አይደለም?
አይደለም ወይ ቤተሰቦቼ? እኔ ይኸውልህ ከአንተ ጋር ምንም ትብብር የለኝም፣ ከኔ ጋር አይደለም የቆምከው። እያደረግክ ያለው ነገር ከኔ ጋር መቆምን የሚያሳይ አይደለም።
ኧረ እግዚአብሔር ይግለጥልን።
ቤተሰቦቼ፣ ለብዙ
መንፈስ ቅዱስ ይህን ያብራራ። ሰይፍ የሚያነሱ በሰይፍ ይጠፋል። ስለዚህ ሐዋርያው ጴጥሮስን ጌታ ምንድን ነው እያለ ያለው? ይህንን ልታደርግ አግባብ አይደለም። ስለዚህ ጌታ ያን ጆሮ ስፍራው ላይ መለሰ። ሐዋርያው ጴጥሮስም ያደረገው ነገር ልክ እንዳልሆነ በጌታ ታረመ። ቤተሰቦቼ ልክ ነው። ቅዱሱ መጽሐፍ ለእምነት ስለመጋደል ይናገራል። ቅዱሱ መጽሐፍ ለክርስትናው ስለመጋደል ይናገራል። የምንጋደልበት መስመር ግን እንደ ሰው ልማድ አይደለም። ግልጽ ነው። እንደ ማን ልማድ አይደለም? እንደ ግልጽ እኮ ጥቅስ አለ። እኔ አንዱን የመጽሐፍ ቅዱስ ክፍል ስታነቡ ለምንድን ነው ሌላውን የመጽሐፍ ቅዱስ ክፍል ሰው ማለት? የይሁዳን መልእክት ያነበበ ሰው ለምንድን ነው ደግሞ ኤፌሶን ላይ ሄዶ የማያነበው ስለ መጋደል? ኤፌሶን ምዕራፍ 6 ላይ ከቁጥር 10 ጀምሮ ላንብብላችሁ። በቀረውስ ሐዋርያው ጳውሎስ የኤፌሶን መልእክት የመጨረሻ ምዕራፍ ላይ ነው እየተናገረ ያለ። የኤፌሶን መልእክት 6 ምዕራፍ ነው ያለ። ሐዋርያው ጳውሎስ ስድስተኛው ምዕራፍ ላይ ነው እያወራ ያለ። የመጠቅለያ ሀሳብ በሉት። የመጨረሻ ምዕራፍ ላይ እየተናገረ ያለ። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከሥልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ እያለ ይናገራል። ስለዚህ መጋደላችን ከደምና ከሥጋ ጋር አይደለም። የምንጋደልበትን መስመር እንደ ደምና እንደ ሥጋ አይደለም። ቤተሰቦች፣ እግዚአብሔር እንደ ሰው ልማድ ከመዋጋት ሁላችንን ይጠብቃል። እንደ ሰው ልማድ፣ እንደ ሰው ከሆነ አካሄድ፣ እንደ ሰው ከሆነ አካሄድ። ስለዚህ እኛ የምንጋደልበት መስመር ምንድን ነው? ልንጋደል የሚገባበት መንገድ ምንድን ነው? ሐዋርያው ጳውሎስ ለፊልጵስዩስ ማኅበረ ምዕመናን እንደሚናገረው በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ ሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ። ለማን ወንጌል? ለክርስቶስ ወንጌል እንደሚገባ ኑሩ። ቤተሰቦቼ፣ በቀላሉ የክርስቶስ ወንጌል አንዱ የሚለውን ነገር ልንገራችሁ። የጌታችን ኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው ምዕራፍ 5 ላይ እንሂድ። የጌታችን ኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው ምዕራፍ 5 ከቁጥር 43 ጀምሮ እናንብብ። ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚያሳድዷችሁ ጸልዩ። እርሱ በክፉዎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናብን ያዘንባልና። ከፍ ብላችሁ ቁጥር 40 ላይ ደግሞ ስታነቡ እንደዚህ ይላል። ዳሩ ግን ቀኝ ጉንጭህን በጥፊ ለሚመታ ሁሉ ሁለተኛውን ደግሞ አዙርለት፣ እንዲከስም እጀ ጠባብን እንዲወስድ እንደሚወድ መጎናጸፊያን ደግሞ ተውለት። ማንም ሰው አንድ ምዕራፍ ትሄድ ዘንድ ቢያስገድድህ ሁለተኛውን ከእርሱ ጋር ሂድ። ለሚለምንህ ስጥ፣ ከአንተ የሚበደር ዘንድ ከሚወድ ፈቀቅ አትበል። አሁን ከዓለም ልማድ ተቃራኒ አይደለም? ከዓለም ልማድ ጋር አንድ ነው። ቤተሰቦች፣ ከዓለም ልማድ ጋር አብሮ የሚሄድ ነው? ፈጽሞ የማይስማማ።
በእኛ ወንጌል ውስጥ፣ በእኛ የምስራች ውስጥ ያለው የመጋደል መስመር ምንድን ነው?
መጸለይ፣ ቃሉን መስበክ፣ መናገር፣
ስለ ክፉዎች መለመን። የምንጋደልበት መስመር እንደ ዓለም ልማድ አይደለም።
እንግዲህ እዩ፣ የሐዋርያት ሥራ ምዕራፍ 7ን ያነበበ ሰው ክርስቲያን እንዴት እንደሚጋደል በጣም ግልጽ የሆነ ነገር ያገኛል። ምክንያቱም ሰማዕቱ እስጢፋኖስ በድንጋይ ሲወገር እንኳን አይደለም ሌላ ድንጋይ ሊለቅም የተወረወረበትን ድንጋይ እንኳን መልሶ ስለመወርወር እጆቹ ምን አለ አልታዘዙም። እጆቹ ያንን ሊያደርጉ አልወደዱም። በዛ ፈንታ ግን ምንድን ነው ያደረገው? የሚያደርጉትን አያውቁም። ቤተሰቦች አለማወቅ አለ። ይህን የሚያደርግ ሰው ውስጥ አንድ ነገር ይግባቸው፣ አያውቅም። ይህን ደግሞ ጌታም ብሏል፣ የሚያደርጉትን ምን አለው? አያውቁም። እዩ፣ እዛም ጋር አያውቁም ነው፣ እዚህም ጋር አያውቁም። ዛሬስ ምንድን ነው ታዲያ? አያውቁም እኮ ነው። ቤተሰቦቼ እንዲህ የሚያደርጉትን በተመለከተ አያውቁም። መጽሐፍ ቅዱሱ ካለማወቅ ጋር ነው የሚያያይዘው። እግዚአብሔር እንዲህ ካለው አለማወቅ ሰዎችን ነፃ ያውጣ። ይህ ራሱ ስራት፣ ይህ ራሱ ቀንበር። ስለዚህ አንድ ጊዜ ለቅዱሳን ስለተሰጠው የወንጌል ሃይማኖት አስቀድሞ ሐዋርያው ጳውሎስ ሳውል ሳለ ያሳድደው ስለነበረው ደግሞም ከዛ በኋላ ስለሰበከው እስከ ሞት ድረስም ለታመነለት ለዛ ክርስትና ቤተሰቦች ዛሬም ዋጋ የምንከፍልበት መስመር ሐዋርያቱ ዋጋ በከፈሉበት በዛ መስመር አይደለም። ግልጽ ነው።
በዛ እውነት ከሆነ ያመንነው ዛሬም ዋጋ የምንከፍለው እንደዛው እንደ እውነቱ።
አንድ ልብ መሆን ያስፈልጋል። አንድ መንፈስ ያስፈልገናል። ይሄ መንፈስ መንፈስ ቅዱስ ነው።
ህብረትን የሚሰጥ መንፈስ መንፈስ ቅዱስ ነው። ቤተሰቦች በእግዚአብሔር መንፈስ እያንዳንዳችን አንድ ልብ፣ አንድ ሀሳብ ሊኖረን ይገባል።
ይሄ ደግሞ የሚሆንበት መሰረት ምን ነው? ወንጌሉ ነው። የምስራች ሰው ወደዚህ የምስራች ካልመጣ፣ ወደዚህ ወንጌል ካልመጣ አንድነት ሊኖር አይችልም።
ለክርስቶስ ወንጌል እንደሚገባ ኑሩ።
ቤተሰቦቼ ለማን ወንጌል? ወንጌል የማን ነው ማለት ነው ባጭሩ። ይህም በደንብ ተነጋግረናል በዚህ ምዕራፍ ውስጥ። ወንጌል የማን ነው? የክርስቶስ ነው። ስለ ልጁ
የእግዚአብሔር ነው። ልክ ነው። የእግዚአብሔር ወንጌል ግን ስለማን ነው?
ስለ ልጁ።
ይህንን ሮሜ ምዕራፍ 1 ቁጥር 3 ላይ አንብበናል። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። ለዚህ ወንጌል ግን እንደሚገባ መኖር
ያስፈልጋል። ዋጋ በመክፈል፣ በፈተና በመከራ ውስጥ በማለፍ፣ እንደገና በቅድስና፣ በትህትና፣ በማስተዋል፣ በፍቅር፣ በትዕግስት፣ በየዋሃት፣ በጭምትነት እንዲህ ባሉት የእግዚአብሔር ሐሳቦች መመላለስ ያስፈልጋል። ቁጥር 28 በአንድም ነገር እንኳን በተቃዋሚዎች አትደንግጡ። ይህም ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው። ይህም ከእግዚአብሔር ነው። ይህ ስለ ክርስቶስ ተሰጥቷችኋልና ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። ቤተሰቦቼ በዚህ ምሽት በመጨረሻ ትምህርታችንን የምንጠቀልለው በዚህ ሀሳብ
ስለ ማመን ብቻ ነው ብዙ ሰው የሚያስበው። እምነትን ተከትሎ የሚመጣውን መከራ በተመለከተ ግን ብዙ ሰው መረዳቱም የለውም። ደግሞ በዛም መንገድ ለማለፍ አልተዘጋጀም። ቢያልፍም እንኳን መከራው በሩ ቤቱ ድረስ ቢመጣ እንኳን
አንኳኩቶ ደስተኛ አይደለም። ግን በእግዚአብሔር ቃል ውስጥ ያለውን እውነት ሚዛናዊ ሆኖ መረዳት ያስፈልጋል።
እኛ በክርስቶስ ልናምን ብቻ አይደለም፣ ከክርስቶስ ጋር ደግሞ መከራ ልንቀበልም ጭምር ነው ወደዚህ እምነት የመጣ።
ክርስትና መከራ ነው የሚከተለው።
እውነተኛ ወንጌል አቧራ ነው የሚነሳበት። እውነተኛውን የእግዚአብሔርን ሐሳብ በተመለከተ በዓለም የተጠላችሁ ነው የምትሆኑት።
ዓለም እኔን እንደጠላኝ እናንተ። ስለዚህ መፍራት ሲወደን ነው። ዓለም ምን ሲለን መፍራት ዓለም ምን ሲለን ነው? ሲወደን ነው። ቤተሰቦች
ዓለም ሲጠላችሁ አይደለም መፍራት።
ቤተሰቦች በደንብ አስተውሉ። ዓለም ስላችሁ አሁን ብዙ ሰው የሚያስበው ይህንን ዓለሙን መልክዓ ምድሩን፣ እኔ ስለ መልክዓ ምድር አይደለም እምላችሁ። የአንድ ሰው ዓለማዊ የሆነው ነገሩ ሲገፋቸው አይግረማችሁ።
አጠገብ ነው ያለው። ዓለም የምንለው ነገር ሩቅ አይደለም፣ ጎናችን ነው ያለው። የቤተሰባችሁ ዓለማዊ የሆነው ነገር ሁሉ ሊገፋችሁ ይችላል። የጓደኛችሁ ዓለማዊ የሆነው ባህሪና ጠባዩ ሊገፋችሁ ይችላል።
ይሄ አይግረማችሁ። ሩቅ አታስቡት። ጉዳዩ ከእናትህ ሊመጣ ይችላል። ከወላጅ አባትህ ሊመጣ ይችላል።
ይህ ዓለማዊ የሆነው በዓለም ቁጥጥር ስር ያለው ማንነት፣ ዓለምን የሚወደው ማንነት ሁልጊዜ ይገፋል።
ስለዚህ ጌታ ዓለም እኔን እንደጠላኝ እናንተ ይጠላችኋል። በዓለም ሳላችሁ መከራ የዮሐንስ ወንጌል ምዕራፍ 16 ቁጥር 33 በግልጥ ይነግረናል። መከራ አለባችሁ፣ ዓለም እኔን ጠልቶኛል፣ እንደ ገፋኝ ይገፋችኋል። ስለዚህ ልታምኑ ብቻ ሳይሆን መከራ ልትቀበሉ ነው። ስለዚህ በእኔ ያያችሁት አሁን በእኔ እንዳለ የምትሰሙት ያው መጋደል ደርሶባችኋል። ያው ምን ደርሶባችኋል? ምን ደርሶባችኋል? መጋደል ደርሶባችኋል። መከራ በእኔ ያያችሁት፣ በእኔ የሰማችሁት፣ በእኔ ያያችሁት አሁንም በእኔ እንዳለ የምትሰሙት ሐዋርያው በመከራ ውስጥ እያለፈ ነው። ነገር ግን እርሱ በሮም እስር ቤት ውስጥ ሆኖ ያደርግ የነበረው ነገር ስለ ክርስቶስ እንደታሰረ በንጉሥ ዘቦች ዘንድ እስኪሰማ ድረስ ወንጌል ምን ይል ነበር? ይሰብክ ነበር።
ቤተሰቦች፣ ሐዋርያው በፊልጵስዩስ ከተማ ተገኝቶ በመቄዶንያ ወንጌል በሰበከበት ጊዜ ከሲላስ ጋር ወደ ወህኒ ቤት ሲጣል በወህኒ ውስጥ ያለው ጠባቂ ጭምር ከነ ቤተሰቦቹ እስከሚያምን ድረስ
ምን ነበር ይሰብክ የነበረው? ወንጌል። እስር ቤቱ እንኳን ተነቃንቆ አይደል? ቤተሰቦች አንብባችሁታል። የሐዋርያት ሥራ ምዕራፍ 16። ጌታ እኮ ጳውሎስና ሲላስን፣ ሐዋርያ ጳውሎስና ሲላስን ከዛ እስር ቤት ለማውጣት ምንድን ነው ያነቃነቀው? መሬት። የመጀመሪያው የመሬት መንቀጥቀጥ ያኔ ቤተሰቦች የሆነው ያኔ እንደሆነ ልናስብ እንችላለን።
በትክክል ወደኋላ መለስ ብለን ታሪክ ስናጠና ያ የመሬት መንቀጥቀጥ የሐዋርያት ሥራ ምዕራፍ 16 ላይ የተፈጠረው የመሬት መንቀጥቀጥ
ዓለም ላይ እንደተከሰተ ታሪክ ጭምር ይነግራችኋል።
ጳውሎስና ሲላስን ከወህኒ ቤት ለማውጣት
ጌታ ምኑን ያንቀጠቀጠው? መሬት ያንቀጠቀጠው። ስሙ ብሩክ ይሁን። ቤተሰቦች እኛን ለመርዳት ዓለምን ሊያናውጥ ይችላል።
አይግረማችሁ። አንድ ትንሽ ነገር ስለመለወጥ አይግረማችሁ። ዓለምን ሊያነቃንቅ ይችላል። አስቡ፣ በመቄዶንያ የታሰሩትን ጳውሎስና ሲላስን ከወህኒ ቤት ስለማውጣት ነው
ጌታ የምን መንቀጥቀጥ ያመጣው? ምን እናውቃለን? ዛሬም ያለው የመሬት መንቀጥቀጥ በአንዱ የሌላ የዓለም ክፍል ሌላው መርዳት ሊሆን ይችላል።
ቤተሰቦች፣ እግዚአብሔር ሊረዳችሁ ካሰበ፣ በትክክል እናንተ ከምስራቹ ጋር ከተስማማችሁ
ሁኔታው ምንም ይሁን እንኳን አይደለም በር መስበር በር መክፈት ይቅርና መሬት ሊያንቀጠቅጥ ይችላል። ግን ያኔ ሐዋርያው ጳውሎስ ልክ ሲወጣ ያንን ወታደር ታገለ፣ ሊበቀሉት ሞከሩ ወይስ ደግሞ ተንገብግበው ቦታውን ጥለው ወጡ? አልወጡም። ራስህን ምን እንዳትል እንዳታጠፋ። እኛ የት ነው ያለነው? እዚህ መያዝ ብትፈልግ ደግመህ ምን በለን ያዘን። መያዝ ብትፈልግ ደግመህ ያዘን። እኛ ብንሆን እግሬ አውጪኝ ግን አይደለም፣
ቤተሰቦች አይደለም። ሐዋርያው እንዲሁም ደግሞ ሲላስ
ወንጌልን የነገሩት። መጋደላችን በዚህ መስመር ነው ዛሬ መሆን ያለበት። እግዚአብሔር ይህንን እንድናስተውል ጸጋውን ያብዛልን። ጥቂት ብለን እግዚአብሔር ቢፈቅድና ብንኖር ሊመጣ ባለው ሳምንት ምዕራፍ 2ን እንጀምራለን። እንደ ማርያም የማንቀማውን በጎ ዕድል እንድንመርጥ፣ እንደ ሰማዕታት ለእውነት እስከ ሞት ድረስ እንድንታመን፣ እንደ ቅዱሳኑ ክርስቶስ በክብር ሲገለጥ ከእርሱ ጋር አብረን በክብር እንድንገለጥ የመለኮት ማስተዋል ለሁላችንም ይብዛል። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርን ፍቅር፣ የመንፈስ ቅዱስ ኅብረት ከሁላችን ጋር።
እግዚአብሔር አምላካችን የተመሰገነ ይሁን። ደመቅ።